Revival TV.
ሁለት ድርጅቶች፣ አንደኛው የማህበራዊ ሚዲያ ኢንዱስትሪ፣ ሁለተኛ የአደንዛዥ እጽ ኢንዱስትሪ ተጠቃሚዎቻቸውን user ብለው ይጠራሉ። ሌሎች ኢንዱስትሪዎች ግን ገዢዎች ወይም ደንበኞች ብለው ነው ተጠቃሚዎቻቸውን የሚጠሩት። ምክንያቱም ሁለቱም ሱስ የማስያዝ እድል ስላለው ማለት ነው። አደንዛዥ እጽ የጀመረ ወይም የገባ ሰው፣ ሲጃራ ማጨስ የጀመረ ሰው ሲጃራ አያቆምም ከጀመረ፣ ወይም ለማቆም ይከብደዋል። ወይም ፌስቡክ የጀመረ ሰው ለማቆም ይከብደዋል፣ ወይም የፌስቡክ ሱሰኛ ለመሆን ቅርብ ነው ማለት ነው። ብዙዎቻችሁን ብጠይቃችሁ አብዛኞቻችሁ እዚህ ውስጥ የ social media ተጠቃሚዎች ናችሁ፣ ቅርብ ናችሁ ስማርትፎን ካላችሁ። ስማርትፎን ካላችሁ ደግሞ ምን ያህል ፌስቡክ ላይ ትውላላችሁ፣ ምን ያህል ቲክቶክ ላይ ትውላላችሁ ተብላችሁ ብትጠየቁ እጅግ በጣም ራሳችሁን የሚያስደነግጥ መልስ ነው የምትሰሙት። ግን manage አናደርገውም። አብዛኞቻችን ራሳችንን ከምናውቀው በላይ social media ዎቹ እኛን ያውቁናል። እኔ ራሴን ከማውቀው በላይ ወይም እናንተ ራሳችሁን ከምታውቁት በላይ ፌስቡክ ያውቃል። እንዴት ነው የሚያውቅ ወይም እንዴት ነው የታወቅኩት? እኔ ራሴን ከማውቀው በላይ እንዴት ነው ፌስቡክ እኔን የሚያውቀኝ ለሚለው ጥያቄ ብዙ ነው መልሱ። ግን social media ወይም ማህበራዊ ሚዲያ እንዴት እየተቆጣጠረን እንዳለ ስለሚያሳይ Social Dilemma ብታዩት እመክራለሁ፣ ዝርዝሩን ስለምታገኙት። ማህበራዊ ሚዲያ ለትርፍ የተቋቋመ፣ ሰዎች ሁሉ screen ላይ እንዲቆዩ በማድረግ ገንዘብ ለማካበት የተቋቋመ የተለያዩ platform ኦች ስብስብ ነው social media ማለት። የፌስቡክ፣ የዩቲዩብ፣ እናንተ ማታውቋቸው ከቲክቶክ፣ ከቴሌግራም፣ ከኢንስታግራም ውጭ በጣም ብዙ የ social media አማራጮች አሉ። የዛሬ 8 ዓመት ወደዛ ቤተክርስቲያን ውስጥ ቤተክርስቲያን የምንማረው ፌስቡክ እንዳትጠቀሙ። አሁን ግን የምንሰማው መዝሙርም የምንሰማው ቃል የሚደርሰን በፌስቡክ በኩል አትጠቀሙ ተብለናል። ኢትዮጵያ ውስጥ ኮምፒውተር ሲመጣ ሰይጣን ተባለ፣ ሲኒማ ሲከፈት ሰይጣን ቤት ተባለ። ግን አሁን ኮምፒውተሩንም ሲኒማ ቤቱንም ሰይጣን መሆኑን ረስተን እንጠቀማለን። ስለዚህ ማህበራዊ ሚዲያ የራሱ የሆኑ ጥቅሞች እንደዚሁ ጉዳቶች አሉት። ስለ ማህበራዊ ሚዲያ ደግሞ የተሳሳተ ግንዛቤ ይዘናል። የተሳሳተው ግንዛቤ ከናካቴው አይጠቅምም የሚል ነው። በዚህ ሰዓት አሁን ላትቀላቀሉ ትችላላችሁ። አሁን ቅርብ ላትሆኑ ትችላላችሁ። Social media የሌለ አንድ ሰው ላገኝ ይችላሉ እዚህ ውስጥ። የዛሬ 2-3 ዓመት ግን social media ይቀላቀላል። ከ social media ውጭ መሆን አትችሉም። በሚቀጥለው ዘመን እኔ ቲክቶክ አልከፍትም፣ እኔ ቲክቶክ አላይም ይላል። እኔ follow አድርገኸኛል ብዬ ስጠይቀው ሰው እኔ ቲክቶክ ከፍቼ አላውቅም፣ ቲክቶክ አላይም ይላል። ቲክቶክ አለማየት በቲክቶክ ምክንያት የምትጎዳውንም ጉዳት አለመጎዳት ነው። በቲክቶክ ምክንያት የምታገኘውንም ጥቅም አለመጠቀም። ለምሳሌ በቲክቶክ ምክንያት ትርፍ ጊዜህን ከፍተህ የእግዚአብሔርን ቃል መስማት ትችላለህ፣ እሱን ታጣለህ። ጉዳቱንም በዚያው ልክ ታጣለህ እና ከሱ ውጭ መሆን አትችሉም። ግን ከሱ ውጭ መሆን ካልቻላችሁ ደግሞ እሱ እንዲቆጣጠራችሁ ሳይሆን እናንተ እንድትቆጣጠሩት ሆናችሁ እንዴት manage ታደርጋላችሁ social media? አሁን በሁለት መንገድ ለማየት እንሞክራለን። በሁለት መንገድ ለማየት እንሞክራለን። ማህበራዊ ሚዲያ ወይም ማህበራዊ ሚዲያዎች ስትተክዙ ያውቃል፣ ስታዝኑ ያውቃል፣ ሲከፋችሁ ያውቃል፣ ስታዝኑ ያውቃሉ፣ ስትደሰቱ ያውቃል። እየተሰለላችሁ ነው ማለት ነው። ለምሳሌ ስታገቡ single፣ መጀመሪያ ለፌስቡክ የምትሰጡት information single እንደሆናችሁ ነው። ስታገቡ in relationship ትላላችሁ። ፌስቡክ ስለ እናንተ የሚያውቀው ወይም ሌላው የምታውቁት social media ስለ እናንተ የሚያውቀው እናንተ በምትሰጡት ነው። ሌላው ቲክቶክ scroll የምታደርጉ ከሆነ ወይም ሌላ social media ስለ መዝሙር search የምታደርጉ ወይም ሁሌ መዝሙር የምታዩ ከሆነ እናንተ scroll ስታደርጉ ሁልጊዜ የሚመጣላችሁ መዝሙር ነው። ሁልጊዜ እናንተ search የምታደርጉትን የምታዩትን ነው የሚያመጣላችሁ። ቅድም እንዳልኳችሁ የ social media ዋና ዓላማው እናንተን ከመቼውም ጊዜ በበለጠ ጊዜያችሁን ወስዶ screen ላይ አቆይቷችሁ ገንዘብ መስራት ነው። ገንዘብ መስራት ነው። Personally screen ላይ መቆየታችሁ ጉዳት አለው፣ ጉዳት አለው። እኔ ግን ለምለቀው ነገር እናንተ screen ላይ መቆየታችሁ ጥቅም አለው፣ ጥቅም አለው በሁለት መንገድ። ስለዚህ እናንተን ሳይቆጣጠራችሁ እናንተ ተቆጣጥራችሁ social media ን በቁጥጥራችሁ ስር አድርጋችሁ እንዴት መጠቀም ትችላላችሁ የሚለውን ለመመልከት የፖለቲካ አቋማችሁን ያውቃል ፌስቡክ፣ ምኞታችሁን፣ ወደፊት ምን መሆን እንደምትፈልጉ ያውቃል። እናንተ ስለ ራሳችሁ ከምታውቁት በላይ social media እናንተ ያውቃችኋል ማለት ነው። Social media ምን ያክል እንደ ሚዲያ ውስጣችን እየገባ እንደሆነ ማረጋገጫው አንድ ምሳሌ ላሳያችሁ። እንዳልኳችሁ ነገሩ በጣም ጥልቅ ነው። በጣም ሰፊ ጊዜ ይፈልጋል። ብትማሩት ብታውቁት ጥሩ ነው። ምክንያቱም ከ social media አብዛኞቻችን ውጭ ስላልሆነን ማለት ነው። አብዛኞቻችሁ የምታውቁት አውሮፕላን በዓለም ላይ 50 ሚሊዮን፣ የመጀመሪያዎቹን 50 ሚሊዮን ደንበኞች ለማግኘት የፈጀበት 68 ዓመት ነው። መኪና የመጀመሪያዎቹን 50 ሚሊዮን ደንበኞች ለማግኘት የፈጀበት 62 ዓመት ነው። ሞባይል ወይም ይቅርታ ስልክ፣ ሞባይል ሳይሆን ስልክ የመጀመሪያዎቹን 50 ሚሊዮን ደንበኞች ለማግኘት የፈጀበት 50 ዓመት ነው። እያወራሁ ያለሁት በዓለም ዙሪያ ነው። Electricity የመጀመሪያዎቹን 50 ሚሊዮን ደንበኞች ለማግኘት 46 ዓመት ነው የፈጀበት። 46 ዓመት ነው የፈጀበት። ቴሌቪዥን የመጀመሪያዎቹን 50 ሚሊዮን ተመልካቾች ለማግኘት 22 ዓመት ነው የፈጀበት። ATM የመጀመሪያዎቹን 50 ሚሊዮን ደንበኞች ለማግኘት የፈጀበት 18 ዓመት ነው። ሰይጣን ብለን የተቀበልነው ኮምፒውተር የመጀመሪያዎቹን 50 ሚሊዮን ተጠቃሚዎች ለማግኘት የፈጀበት 14 ዓመት ነው። የሞባይል ተጠቃሚዎች ነን አብዛኞቻችን። ኤርገንዶውንም ይሁን ስማርትፎኑንም ይዘናል። ሞባይል የመጀመሪያዎቹን 50 ሚሊዮን ተጠቃሚዎች ለማግኘት 12 ዓመት ነው የፈጀበት። ኢንተርኔት ራሱ የመጀመሪያዎቹን 50 ሚሊዮን ደንበኞች ለማግኘት 7 ዓመት ነው የፈጀበት። ወደ social media ስንመጣ ከ social media አንዱ ዩቲዩብ የመጀመሪያዎቹን 50 ሚሊዮን ተጠቃሚዎች፣ ተጠቃሚዎች አይባልም፣ user ኦች ለማግኘት የፈጀበት 4 ዓመት ብቻ። በምን ያክል ፍጥነት እየሄደ እንደሆነ ማሳያ ነው። አውሮፕላን፣ መኪና መንገድ ላይ የሚርመሰመሰው 50 ሚሊዮን የመጀመሪያዎቹን ደንበኞች ለማግኘት የፈጀበት 62 ዓመት ነው። ዩቲዩብ ግን 4 ዓመት ብቻ ነው የመጀመሪያዎቹን 50 ሚሊዮን ደንበኞች ያገኘው። ፌስቡክ የዓለማችን ከፍተኛ ተጠቃሚ ቁጥር ያለው ፌስቡክ ነው። ፌስቡክ የመጀመሪያዎቹን 50 ሚሊዮን ደንበኞች ያገኘው በ3 ዓመት ነው። ትዊተር የመጀመሪያዎቹን 50 ሚሊዮን ደንበኞች ያገኘው በ2 ዓመት ነው። አሁን ሁላችንንም ከቁጥጥራችን ውጭ እያደረገ ያለው፣ ረጅም ነገር እንዳንሰማ፣ አጭር ነገር እንድንሰማ፣ የሴኮንዶች ሰው እንድንሆን እያደረገ ያለው ቲክቶክ ደግሞ የመጀመሪያዎቹን 50 ሚሊዮን ደንበኞች ያገኘው በአንድ ዓመት ውስጥ። 50 ሚሊዮን ማለት ቀላል እንዳይመስላችሁ፣ የእኛ ሀገር ሕዝብ ግማሽ፣ almost ግማሽ የእኛ ሀገር ሕዝብ። ዓለም ላይ በአጠቃላይ የ social media ተጠቃሚ አሁን ላይ ከ5.4 ቢሊዮን በላይ ደርሷል። ያ ማለት ከ65% በላይ ሰው በዚህ ሰዓት የዓለም ሕዝብ ማለት ነው የ social media ተጠቃሚ ነው። የ social media ተጠቃሚ ነው። ስለዚህ ወደድንም ጠላንም ከ social media ውጭ መሆን አንችልም። አሁን ፕሮግራም የምንከታተለው church ከመሄድ ይልቅ በፌስቡክ። ቤተ ክርስቲያን ምን ታደርጋለች? መምጣት ላልቻሉ live stream ታደርጋለች። ስለዚህ በ social media ነው የምናየው ማለት ነው። Social media ምንድን ነው ጉዳቱ? ጥቅሙን personal በሆነው መንገድ ላሳያችሁና ከዛ እንደ ቤተ ክርስቲያን ከዛ ጨርሳለሁ። Social media ምንድን ነው ጉዳቱ? ምንድን ነው ጉዳቱ? የመጀመሪያው በራስ መተማመናችሁን ያሳጣችሁ። ለምሳሌ እኔን እንደዚህ ፎቶ ቢያነሳኝ ካሜራማኑ post ሲያደርግ edit አድርጎት ነው፣ edit አድርጎት ነው። አሁን በምታዩት መልክ አታዩም። ይሄ ቪዲዮ፣ ይሄ ፎቶ post ሲደረግ ትንሽ ወዝ ይኖረኛል። ሰዎች እጅግ በጣም ብዙ ቁጥር ያላቸው ወጣቶች፣ ታዳጊዎች ራሳቸውን እያጠፉ ያሉበት ምክንያት በ social media ምክንያት በራስ መተማመናቸውን እያጡ ነው። እንዲሁ የተነሱትን ፎቶ post ሲያደርጉ 10 like ያገኛሉ። Filter ሲያደርጉበት፣ መልካቸውን ሲቀይሩ፣ ራሳቸውን አሰማምረው በ filter ኩል ተኩለው chapstick ተቀብተው ሲ post ቱ፣ ሴቶች ተቀብተው እኮ አይደለም፣ በ filter post ሲያደርጉ 1000 like ሊያገኙ ይችላል። ራሳቸውን ያጣሉ። ራሳቸውን ያጣሉ። Social media ግለኝነትን፣ ብቸኝነትን ያለማምዳል። እጅግ በጣም ብዙ ቁጥር ያላቸው ታዳጊዎች፣ ወጣቶች ራሳቸውን እያጠፉ ያሉበት ምክንያት ነው social media። ጉዳቱን ካላችሁ በ social media ብዙ ጉዳት ማንሳት ይቻላል። ብዙ ጉዳት ማንሳት ይቻላል። አሁን ከላይ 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 እያልኩላችሁ ስለሆነ ጉዳቱ እናንተ ታውቁታላችሁ። የንባብ ሰዓታችሁን ገሎባችኋል። የጸሎት ሰዓታችሁን ገሎባችኋል። ቤተ ክርስቲያን ለመምጣት እዚህ ታክሲ ተሳፍራችሁ ወይም መኪና ይዛችሁ በምትችሉት መንገድ በእግራችሁ መጥታችሁ እዚህ attend ከማድረግ ይልቅ በሞባይላችሁ church እንድትሄዱ አድርጓችኋል። እዚህ ቦታ ላይ ረዥም ሰዓት እንዳትቀመጡ ቲክቶክ አድርጓችኋል። እኔ ማወራውን ረዥሙን ነገር አለመስማትን የምትለማመዱት ቲክቶክ በሚሰጣችሁ የአንድ ደቂቃ መልእክት ነው። እንደውም አሁን አንዳንድ ሰዎች ረዥም ነገሮች social media ላይ ሲለቀቁ በአጭሩ ይሄን ለማለት ነው እያሉ ሁሉ እያሳጠሩ ነው። በፊት የሰው ልጅ ትዕግስት በቲክቶክ 8 ሰከንድ ነበር። አሁን የሰው ልጅ ትዕግስት ቲክቶክ ከመጣ 8 ዓመት ነው። 1.54 ቢሊዮን ተጠቃሚዎች አሉት በዓለም ዙሪያ። በነገራችን ላይ ቲክቶክ እየፈጠነ ያለበትን ፍጥነት ካያችሁ እጅግ በጣም አስፈሪ። በዓለም በህዝብ ቁጥር ሁለተኛ፣ I think አሁን አንደኛ ይሁን አላውቅም። ህንድ ቲክቶክ ጭራሽ አይሰራም። ህንዳውያን ቲክቶክ አይጠቀሙም። In billions የሚቆጠሩ ህዝቦች ናቸው ህንዶች። እነሱን ሳያካትት ነው አይጠቀሙም። ቲክቶክ እየፈጠነ ባለበት ፍጥነት እንዴት እየተቆጣጠረ እንደሆነ በሚቀጥሉት ዘመን ታያላችሁ። ግን የሰው ልጅ ትዕግስት የዛሬ 8 ዓመት 8 ሰከንድ ነበር ቲክቶክ ላይ የሚታገሰው። አሁን ትዕግስቱ ቀንሶ 6 እና 5 ሰከንድ ነው። Social media ቲክቶክ ላይ እንደዚህ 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 እያደረግህ ቆይተህ እዚህ የሚወራው የእግዚአብሔር ቃል አንድ ሰዓት ሲሆንብህ መስማት አትፈልግም፣ ታዛጋለህ። ጉዳቱን ነው እየነገርኳችሁ ያለሁት። ታዛጋላችሁ፣ ወጥታችሁ መሄድ ትፈልጋላችሁ። ከሆነ በኋላ concentration ኣችሁን ታጣላችሁ። 10 ደቂቃ 5 ደቂቃ ታዳምጡና body present mind absent ትሆናላችሁ። የላችሁም፣ ትሄዳላችሁ። ወይ ፌስቡክ ጋር ትሄዳላችሁ፣ ወይ ቤት ትሄዳላችሁ፣ ወይ ቅድም ከ church በፊት የነበራችሁበት ቦታ ትሄዳላችሁ። በአጠቃላይ concentration ኣችሁን social media ያሳጣችኋል። ብዙ ጉዳቶችን ማንሳት ይቻላል። ከጥቅም አንጻር ካነሳነው ደግሞ ብዙ ሰዎች በዩቲዩብ ምክንያት ጠፍተዋል። ብዙ ሀገራት ተባልተዋል። እኛ ሀገር ራሱ በዩቲዩብ እና በ social media ምክንያት ብዙ ቀውሶች መጥተዋል። በዛው ልክ ብዙ ሰዎች ከታመሙበት ድነዋል። የተቸገሩ በዩቲዩብ ምክንያት ተደርሶላቸዋል። አንዳንድ ሰዎች ደግሞ በመረጡት ምርጫ ምክንያት ተለውጠዋል፣ ተምረዋል። ስለዚህ social media ን በመጠቀም ከመቼውም ጊዜ በበለጠ influence ማድረግ ይቻላል። አሁን ቤት ስትገቡ ቴሌቪዥናችሁን ልታዩ ትችላላችሁ። እዚህ ጋር አሁን ተለቅ ተለቅ ያለ ሰው ስለማይ ብዙ የ social media እንትን ቅርብ አይደለም፣ ግን ቴሌቪዥን ልታዩ ትችላላችሁ። ወጣቶች ግን ቴሌቪዥን ብታዩም ቤት ስትገቡ አሁን በአንድ እጃችሁ ሞባይላችሁን ይዛችሁ ነው የምታዩት። ቴሌቪዥን ላይ የሚነገረውን ዜና እዚህ ጨርሳችሁታል። ቴሌቪዥን ላይ የምታዩትን ድራማ እዚህ ቀድማችሁ ወይ ማየት ወይ አዘግይታችሁ ማየት ትችላላችሁ። ሁሉ ነገር ወደዚህ እየመጣ ነው፣ ወደ ሞባይላችን እየመጣ ነው። ታዲያ በዚህ መንገድ ተጠቅመን፣ social media ን ተጠቅመን እንደ ግለሰብ ከሚያጠፋን ከሚበላን መብላት እንችላለን፣ መብላት እንችላለን። እንዴት ካላችሁ social media ለሰው ከምትሰጡት ጥቅም ባሻገር ለእናንተ ይዞት የሚመጣው ጥቅም ስላለ፣ እኔ ለምሳሌ በቲክቶክ ከ1.1 ሚሊዮን በላይ ተከታዮች አሉ። ከ1.1 ሚሊዮን ውስጥ እኔ እስካሁን የሰማሁት ስለሆነ በቁጥር የሚቆጠሩ ሰዎች እኔ በምላት በአንድ ደቂቃ በማስተላልፋት ትንሽ መልእክት ራሴን ከማጥፋት ትቻለሁ ያለች ልጅ አለች። ተስፋ ከመቁረጥ ተመልሻለሁ። መጀመር ፈልጌ እስካሁን ያልጀመርኩትን ነገር እንድጀምር ሆኛለሁ። አይታችኋል። Social media ን ተጠቅማችሁ ብዙዎች ለጥፋት የሚጠቀሙበትን፣ ብዙዎች ለክፋት የሚጠቀሙበትን ተጠቅማችሁ ሰዎችን መጥቀም ትችላላችሁ። ሰዎችን መጥቀም ትችላላችሁ። Even ጊዜያችሁን ከሰጣችሁት፣ እንደ ኢንዱስትሪ ደግሞ ካያችሁት ከየትኛውም ፋብሪካ በበለጠ ትርፋማ የሚያደርግ ኢንዱስትሪ ነው። ዓለማችን ላይ ትልቁ የ YouTuber ሚስተር ቢስት ይባላል። ሚስተር ቢስት ወርሃዊ ገቢው 10 ሚሊዮን ዶላር ከዩቲዩብ የሚቀበለው ብቻ 10 ሚሊዮን ዶላር በወር። ዩቲዩብ ላይ ቪዲዮ፣ አራት ቪዲዮ ብቻ፣ አራት ቪዲዮ ብቻ ሚስተር ቢስት post አድርጎ 10 ሚሊዮን ዶላር ይከፍለዋል። ስለዚህ positively impact አድርጋችሁ በዚህ ልክ መቀበል ማግኘት ትችላላችሁ። 10 ሚሊዮን ዶላር ማለት ምቱት ብዙ ነው። Almost እዚህ ሀገር ትልቅ ፋብሪካ ወይ ገንብታችሁ ወይ ደግሞ ትልቅ ተቋም አቋቁማችሁ ብዙ ሰራተኞችን አደራጅታችሁ ልታገኙ የምትችሉትን አራት ቪዲዮ ብቻ social media ላይ በመልቀቅ ይገኛል። የዩቲዩብ የቲክቶክ ልቅምቃሚ ሳንቲም የሚሉ ሰዎች አሉ። 10 ሚሊዮን ዶላር ልቅምቃሚ ከሆነ ይሁን፣ ልቅምቃሚ ከሆነ ይሁን። ከግለሰብ ጥቅም ባሻገር ወይም personally ከምናገኘው ጥቅም ባሻገር ጉዳቶቹ ክፋቱ manage አድርገን ነው። በነገራችን ላይ ብዙ ሰዎች ይህንን manage ባለማድረጋቸው ምክንያት ጠፍተዋል። ጠፍተዋል ብቻ አይደለም፣ ደንዝዘዋል። አይታችኋል። በማህበራዊ ግንኙነት ውስጥ social media እያመጣ ያለውን ነገር፣ ተቀምጠን ምግብ ልንበላ ሁላችንም ስልካችንን ነው የምንይዘው። ምግቡ እስኪመጣ አናወራም። ምግቡንም እየበላን በአንድ እጃችን ኧረ አንተ ልጅ ምግቡ ይደርሳል ስልኩ ተብላችሁ አታውቁም? በዚህ ልክ influence ተደርገናል በ social media። ይሄን መቆጣጠር ከቻል በዚህ መንገድ ሰዎችን መጥቀም እኛም መጠቀም እንችላለን። እንደ ቤተ ክርስቲያን ደግሞ ካየን ቤተ ክርስቲያን ቅድም እንዳልኳችሁ የዛሬ 8 ዓመት ፌስቡክ አትጠቀሙ አለች። አሁን መልእክቷን የምትሰጠን ፌስቡክ ተጠቅማ ወይም በፌስቡክ በኩል። ስለዚህ አሁን ላለችው ቤተ ክርስቲያን አገልግሎት እጅግ በጣም ወሳኝ፣ እጅግ በጣም ወሳኝ ነው። እኔ ቅድም እንደነገርኳችሁ ከ1 ሚሊዮን በላይ ሰዎች እኔን ይከተሉኛል። እዚህ ጋር እዚህ አካባቢ ተቋም ከፍቼ አይደለም 1 ሚሊዮን ሰው 100 ሰው መሰብሰብ አልችልም፣ ወይም 100 ሰው influence ማድረግ አልችልም። ግን social media ን ተጠቅሜ አንድ ዓመት ከ4 ወር ባልሞላ ጊዜ ውስጥ 1 ሚሊዮን ሰው influence አድርጌያለሁ። ስለዚህ ቤተ ክርስቲያንስ እዚህ አዳራሽ ውስጥ የሚመጣው ሰው ውስን ነው። እዚህ ከሚመጣው ባሻገር social media ን በመጠቀም ወይም ሚዲያን በመጠቀም ለብዙ ወንጌል መድረስ ይቻላል። ትናንትና ሪፖርት እየሰማሁ ነበር። ዓለም ላይ ያለው አጠቃላይ ይሄ pack ያደረገውም እንዲሁ ያለው active ክርስቲያን ተደምሮ 1.8 ቢሊዮን ዓለም ላይ ያለው ክርስቲያን፣ የፌስቡክ ተጠቃሚው ዓለም ላይ ያለው 2.9 ቢሊዮን፣ 2.9 ቢሊዮን። እነዚህ social media ዎች system ዘርግተው በዚህ ልክ influence ማድረግ ከቻሉ፣ እኛ ደግሞ እነሱ የፈጠሩልን platform ዶላሮችን invest ሳናደርግ፣ ስፖንሰሮችን ሳናመጣ እሱን ተጠቅመን የቤተ ክርስቲያንን ዋና ዓላማ ወንጌልን ማድረስ ይቻላል። ይሄን ለማድረግ ግን ብዙ አቅርቦቶች ያስፈልጋሉ። ብዙ አቅርቦቶች ያስፈልጋሉ። አቅርቦት ብቻ ሳይሆን መጀመሪያ ስለ ነገሩ መረዳት ያስፈልጋል። ስለ ነገሩ መረዳት ያስፈልጋል። እንዴት ነው የሚሰራው? ያው social media algorithm፣ ሌላም ነገር ሽሮ አልጎሪዝም እንዳለ ሁሉ ፌስቡክ አልጎሪዝም አለ። ሽሮ የሚሰራበትን ዘዴ እንደምታውቁት ሁሉ ፌስቡክ የሚሰራበት የራሱ አልጎሪዝም አለ። እሱን ተረድታ በምን መንገድ ለብዙ ሰዎች መልእክቷን ታስተላልፋለች የሚለው ጉዳይ እጅግ በጣም አስፈላጊ ነው። ያ እንዳልኳችሁ ያኔ ከ8 ዓመት በፊት አጠራጣሪ ነው፣ እንደ ሴጣን ታይቷል ፌስቡክ። አሁን ሴጣንም ይሁን ሌላ ግን ያስፈልጋል፣ ግን ያስፈልጋል። ምክንያቱም እናንተ ስትወጡ ፌስቡክ ላይ ነው ያላችሁት። ስለዚህ የምንፈልገውን ነገር፣ ቤተክርስቲያን የምትፈልገውን ነገር በፌስቡክ ብትነግራችሁ የተሻለ። እናንተ ስትወጡ ዩቱብ ላይ ነው ያላችሁት። እናንተ ስትቀመጡ ዩቱብ ላይ ነው ያላችሁት። ስለዚህ በዩቱብ በኩል ብንነግራችሁ የተሻለ። ስለዚህ እሱን ማወቅ ያስፈልጋል። ከዛ ቀጥሎ የሚያስፈልጉ ሌሎች ሚዲያዎች እንደሚያስፈልጋቸው፣ ለምሳሌ ካሜራ ሊያስፈልግ ይችላል። የ production material ኦች ሊያስፈልጉ ይችላሉ። እንደምታውቁት ጥርት ጥርት ያሉ ነገሮች ናቸው social media ላይ የሚቀርቡት እንደዛኛው ሚዲያ። ስለዚህ ባለሙያዎች ሊያስፈልጉ ይችላሉ። እኔ ዓለም ላይ በአንድ ሰከንድ ወደ 1 ሚሊዮን ገደማ post በሁሉም social media ዎች post ኦች ይኖራሉ፣ ወይም ቪዲዮ፣ ፎቶ ምናምን ይለቀቃል በአንድ ሰከንድ። እናንተ እንዴት ነው በዚህ ሰከንድ ይህ ሁሉ ሚሊዮን post በሚለቀቅበት ሁኔታ ውስጥ post የተደረገውን ነገር ሰዎች አስቀድመው የሚያዩት ካላችሁ፣ ሁሉም ነገር እዚህ ጋር የሚመጣልን ነገር ጥርት ብሎ መቅረብ አለበት። አይታችሁ ከሆነ ድምፁ ማይሰማ የሚጎረብጥ ነገር እና ቪዲዮ በደንብ ማይታይ ነገር scroll ታደርጋላችሁ፣ ታሳልፋላችሁ። ብዙ ማየት አይመቻችሁ። ለምን ትቸገራላችሁ? Scroll ስታደርጉ ወይም ስታሳልፉ የሆነ ግልጽ የሆነ ነገር መምጣት እየቻለ ለምን እናንተ ማይሰማውን እንደዚህ እያላችሁ ማይታየውን ለማየት እየተቸገራችሁ ታያላችሁ? ስለዚህ የቤተ ክርስቲያንም አገልግሎት ተመራጭ እንዲሆን ሰዎች ናቸው የሚመርጡት። በቃ ሰዎች ነው የሚመርጡት። እዚህ ቤተ ክርስቲያን ያለ አንድ የመዝሙር አገልግሎት ቀድሞ ሰው ጋር እንዲታይ ወይም ምርጫው እንዲያደርገው ጥራት ወሳኝ ነገር ነው። ድምፁ መጥራት አለበት ስሰማው፣ ቪዲዮ መጥራት አለበት ሳየው። ስለዚህ እነዚህ ነገሮች ስለሚያስፈልጉ እኛ ሁላችን የተጀመረውን የዚህን ቤተክርስቲያን ሚዲያ አጨብጭበን እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ ብለን አበረታተን፣ በተጨማሪም በሚያስፈልገው ሁሉ ከጎን ሆነን የሚዲያ አገልግሎቱን boost ማድረግ አለብን ብዬ አስባለሁ። ያነሳሁት ሀሳብ በረዥም ጊዜ በረዥም ሀሳብ የሚነሳ ቢሆንም አጠር አጠር አድርጌ ግን ይህንን ይመስላል። አመሰግናለሁ።